አባቶቻችን ጀምሮ አስተሮት ይሆን ጥምቀት ይሆን እንዴት ይሆን እየተዘፈነ ወንዱ ሆይ እያለ ነው። ዛሬ ደግሞ በፈረሶቻችን እያጀብን ነው ያለ ነው።
እርስዎ እስልምና እምነት
እስላም ነኝ፣ ሙስሊም ነኝ።
ቅዱስ ጊዮርጊስ ታዊት ያዳና ዘንዶ እንዳይበላ ድራጎን ታዊት ያዳና ዘንዶ እንዳይበላ።
ይህን ታቦት የሚያከብረው ተኩታበርም የሚመጡ ጓደኞች አሉን። ሙስሊሙ ነው በብዛት ይህን ሁሉ የሚያከባብርና በጥሩ ሁኔታ አድርጎ የሚሸኘው። እስከዚህ ድረስ እንግዲህ እኛ ይኸው ልጆቻችን ደግሞ ወደፊት ቢተኩ እኛም ወደ ትልቅ ሰውነትን ብንከድ እስካሁን ደህና አድርገን አክብረናል።
አሁን ብዙ ሙስሊም ይኖራል፣ ክርስቲያን። እኛ ደግሞ ኢዲያችን ላይ ክርስቲያን ሁላ ነው የሚመጣልን። እንዲያውም ተኛ እነሱ ናቸው የሚያከብሩን። ተባብረን ነው ኑሯችን።
የመጣ ነው ከገራዶ ነው። ሁላችንም ፈረሰኛ ተጠራርተን ነው ጓደኞቼ ጋር። እሱም ወንድሜ ሙስሊም ነው አሉ ጓደኞቼ ሙስሊም ወጣቶች ተደራጅተን ነው የመጣ ነው። የኛ በዓል ሲሆን ለኛ ጊዜ ጭነው ይመጣሉ፣ የነሱ ሲሆን እኛ ጭነን እንመጣለን። በቃ በፍቅር በደስታ ስንበላ ስንጠጣ አምሽተን በሶስተኛው ቀን ወደ ሀገራችን እንበታተናለን።
ታቦታችን አክብረን አሁን በደስታ በዘፈን በጨዋታ ወንድሙም ሁሉም ባንድ ነው። ጀግና ሁላ መጥቶ እኛም መጥተን ታቦቶቻችን ያገኘነው ነው። ስለዚህ አሁን በደስታ እየተቀበልን በየዓመቱ አለን። አሁን ታዲያ በዚህ ላይ ጀግናውንም ይጽና፣ እኛም ተባብረን እንኑር፣ አንድነት እናርግ፣ ቀኝ ባንድ ይሁን። ይሄ ነው።
ትውልዱ እንግዲህ ዱዓ ጭምር አላህ ብጅህ እየተባለ በሰላም የእኛን ፈለግ ይዞ መኖር ነው። ሻህ አያሌው ከበደ የተብያለሁኝ ኩታበር እኔ አልሐምዱሊላህ ታቦታችን ገባ ብዬ በየቴሌቪዥኑ እንትን ይላሉ። ይሄ ፈጣሪን እኮ ነው አልሐምዱሊላህ ብለው ያው ነው እና ክርስቲያንም እግዚአብሔር ይመስገን በዛው በሙያው።
ይህንን ታቦት በየዓመቱ በጭፈራ በፈረስ ግልቢያ በድልቂያ እያከበርን ነው የምንገኘው። ለወደፊቱም ደግሞ ልጆቻችን ከኛ የበለጠ እንዲያከብሩት አካባቢያችን ላይ ያው ዞሮ ዞሮ ሲወርድ ሲዋረድ ከአባቶቻችን ነው ያገኘ ነው። ከላይ ታቦቱ ከታች ረከቦቱ እየተባለ ማለት ነው። እነሱ ክርስቲያኑ የሙስሊሙንም ያከብራል፣ ሙስሊሙም የክርስቲያኑን ያከብራል። በሰርግም ሆነ በማንኛውም ነገር አንድ ላይ ነው እንትን የምንለው።
አመት አመቱ ይርገመን ይሄ ሁላ ሰው እንዳለን ማሬ ልበሉ።